አነጋጋሪ የዋጋ ጭማሪ፣ ከከተማ እንዳትወጡ መንግስት፣ ያልተጠበቀው የአሜሪካ ጥቃት የምንላችኋለን። አብራችሁን ቆዩ። በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማስተካከያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴሩ ትላንት ማምሻውን ለመገናኛ ብዙኃን በላከው መግለጫ ከታህሳስ 29 ቀን 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በአዲስ አበባ ከተማ ተግባራዊ የሚሆነው የነዳጅ ምርቶች ችርቻሮ መሸጫ ዋጋ መወሰኑን አስታውቋል። በዚሁ መሰረት 1 ሊትር ቤንዚን በ107.47 ብር የሚሸጥ ሲሆን የቤንዚን የመሸጫ ዋጋ ከነበረበት ከ91.14 የ10 ብር ጭማሪ ተደርጎበት ወደ 101.47 ብር ከፍ ብሏል። 1 ሊትር ናፍጣ ሲሸጥበት ከነበረበት 90.28 ብር የ8 ብር ጭማሪ ተደርጎበት 98.98 ብር እንዲሸጥ ተወስኗል። እንዲሁም 1 ሊትር ኬሮሲን 98.98 ብር፣ 1 ሊትር የአውሮፕላን ነዳጅ 109.56 ብር እንደሚሸጥ ሚኒስቴሩ አስታውቋል። 1 ሊትር ከባድ ጥቁር ናፍጣ 105.97 ብር እንዲሁም 1 ሊትር ቀላል ጥቁር ናፍጣ በ108.30 ብር ሆኖ እንዲሸጥ መወሰኑን ሚኒስቴሩ በመግለጫው አመላክቷል። ሚኒስቴሩ ባሳለፍነው ጥቅምት ወር ባወጣው መግለጫ የማክሮ ኢኮኖሚ ማስተካከያን ተከትሎ የነዳጅ የችርቻሮ መሸጫ ዋጋ ጭማሪ ማድረግ መጀመሩን ማስታወቁ ይታወሳል። በዚህ መሰረት የዓለም የነዳጅ ዋጋ መነሻ በማድረግ የነዳጅ ችርቻሮ ዋጋ ማስተካከያ በየ3 ወሩ የሚደረግ መሆኑን፣ መንግስት በነዳጅ አይነት የሚለያይ ለአንድ ዓመት የሚቆይ ጥቅል ድጎማ ያደርጋል ማለቱ አይዘነጋም። ሶማሊያ ስለሚሰፍረው የግብጽ ጦር ዙሪያ ሁለቱ ሀገራት በቀጣይ ሳምንት እንደሚመክሩ ተገለጸ። ግብጽ በአፍሪካ ህብረት ልዩ ተልዕኮ ተሰጥቶት በሶማሊያ በሚሰማራው የጦር ሰራዊቷ ዙሪያ በቀጣይ ሳምንት ከሶማሊያ መንግስት ባለስልጣናት ጋር እንደምትመክር ነው የተገለጸው። በሁለቱ ሀገራት መካከል ውይይቱ የሚካሄደው ከጥር 7 እስከ 9 ቀን 2017 ዓ.ም መሆኑን የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ባርካድ እንደነገሩት ብሉምበርግ ዘግቧል። ግብጽ አትሚስን በሚተካው በአዲሱ በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ውስጥ እንደምትሳተፍ የሀገሪቱ ውጭ ጉዳይ ሚኒስትር ባድር አብደላቲ ማረጋገጣቸውን መዘገባችን ይታወሳል። በሶማሊያ አዲስ ተልዕኮ ተሰጥቶት በሚሰፍረው የአፍሪካ ህብረት የሰላም አስከባሪ ጦር አውሶም ግብጽ ወታደሮቿን የምታዋጣው ከሶማሊያ በኩል በቀረበላት ጥሪ መሰረት ነው ሲል ብሉምበርግ በዘገባው አመላክቷል። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ መካተታቸውን በተመለከተ መልሶ ለማጤን ዝግጁ መሆኑን ማስታወቁን መዘገባችን ይታወሳል። ብሉምበርግ ባስነበበው ዘገባ የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ ኢትዮጵያ የአውሶም ጦር ውስጥ ምን ያክል ቁጥር ያለው ሰራዊት እንደምታሰማራ እንደተፈቀደላት የታወቀ ነገር አለመኖሩን የተናገሩት። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከቀናት በፊት ታህሳስ 18 ቀን 2017 ዓ.ም ባካሄደው ስብሰባ በሶማሊያ በሰላም ማስከበር ተግባር ተሰማርቶ በቆየው አትሚስ አተካክ ረቂቅ ውሳኔ ላይ ውሳኔ ማሳለፉን መዘገባችን ይታወሳል። አትሚስን በመተካት ልዩ ተልዕኮ ተሰጥቶት ለሚሰፍረው የሰላም አስከባሪ ጦር ይሁንታ መስጠቱን፣ የቆይታ ጊዜውም 12 ወራት እንዲሆን መፍቀዱን ዘገባው አካቷል። ከሶማሊያ ዜና ሳንወጣ በአፍሪካ የአሜሪካ ከፍተኛ ወታደራዊ እዝ ከአንድ ሳምንት በፊት ሶማሊያ ውስጥ በፈጸመው ጥቃት 10 የቡድኑ አባላት መግደሉን የሶማሊያ ባለስልጣናት ትናንት ማስታወቃቸውን የሀገሪቱ የዜና ምንጮች ዘግበዋል። አሜሪካ ጥቃቱን የፈጸመችው በጁባላንድ ግዛት ከኪስማዩ 60 ኪሎ ሜትር ርቀት ላይ በሚገኘው ቦታ ላይ እንደሆነም ተገልጧል። አሜሪካ በአብዛኛው የድሮን ጥቃት የምትፈጽመው በቡድኑ አመራሮች ላይ እንደሆነ ይታወቃል። ከ2 ሳምንት በፊት በተፈጸመ ተመሳሳይ የድሮን ጥቃት ሞሐመድ ሚሬ የተባለው የቡድኑ ከፍተኛ አመራር እንደተገደለ በአፍሪካ የአሜሪካ ከፍተኛ ወታደራዊ እዝ ሰኞ ዕለት መግለጡ ይታወሳል። መቀመጫቸውን በአዲስ አበባ ያደረጉ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ማሳሰቢያ መሰጠቱ ተዘግቧል። ሪፖርተር ጋዜጣ እንደዘገበው ከሆነ የውጭ ጉዳይ ሚኒስቴር ከአንድ ሳምንት በፊት ዓለም አቀፍ ማህበረሰብ ድርጅቶች በአገሪቱ ድንበር ውስጥ ለሚያደርጓቸው ማናቸውም እንቅስቃሴዎች ቅድመ ፈቃድ እንዲጠይቁ አሳስቧል። በአዲስ አበባ ለሚገኙ ዓለም አቀፍና ቀጠናዊ ተቋማት፣ ዲፕሎማቲክ ማህበረሰብ ድርጅቶችና መንግስታዊ ያልሆኑ ዓለም አቀፍ ተቋማት ከአዲስ አበባ ውጭ የሚያደርጓቸውን ጉዞዎች በተመለከተ በሚኒስቴር መስሪያ ቤት በተቀመጠ የቅድመ ማሳወቂያ ፎርም ከሞሉ በኋላ መሆን እንዳለበት ተገልጿል። ይሁን እንጂ ለዲፕሎማቲክ ማህበረሰብ የተጻፈው ደብዳቤ ማስጠንቀቂያው ለስራ ወይም ለግል ጉዳይ የሚጓዙትን እንደሆነ በግልጽ አያስረዳም። ደብዳቤው የተጻፈው የዲፕሎማቲክ ማህበረሰብ ድርጅቶችና ዓለም አቀፍ ድርጅቶች ከከተማ ለስራ ሲወጡ መንግስት ጥበቃ የማድረግ ግዴታ ያለበት በመሆኑ ነው ተብሏል። የእሳት ሰደድ በከፍተኛ ሁኔታ የተዛመተባት የአሜሪካዋ ግዛት ሎስ አንጀለስ የአስቸኳይ ጊዜ አዋጅ አወጀች። እሳት ሰደዱ ከ10 ሄክታር ተነስቶ በሰዓታት ውስጥ ወደ 2900 ሄክታር መዛመቱን ተከትሎ ነው ይህ እርምጃ የተወሰደው።
የሰደዱ አደጋ የተጋረጠባቸው 30 ሺህ የሚሆኑ ነዋሪዎች አካባቢያቸውን ለቀው እንዲወጡ ትዕዛዝ እንደተላለፈላቸውና 13,000 ህንፃዎች አደጋ ላይ መሆናቸውን የግዛቲቱ የእሳት አደጋ ኃላፊ ክርስቲን ክራውሌይ አስታውቀዋል። በፓሲፊክ ፓሊሴድስ አካባቢ ያሉ መኖሪያ ቤቶች በእሳት ተያይዘው እንዲሁም ነዋሪዎች መኪኖቻቸውን ትተው ሲሸሹ የሚያሳይ ቪዲዮዎች ወጥተዋል። እሳቱ የተነሳው ማክሰኞ በሀገሬው ሰዓት አቆጣጠር ከጠዋቱ 4 ሰዓት ተኩል አካባቢ ሲሆን 80 ኪሎ ሜትር በሰዓት በፍጥነት በመጓዝ በከፍተኛ ሁኔታ መዛመቱ ተገልጿል። ሁለተኛው የእሳት ሰደድ በአልታዴና ግዛት አካባቢ በፍጥነት ተያይዞ በሰዓት 40 ኪሎ ሜትር እየተጓዘ ነበር ተብሏል። በካሊፎርኒያ በሚሊዮን የሚቆጠሩ ነዋሪዎች በከፍተኛ የእሳት አደጋ ላይ እንደሆኑ ማስጠንቀቂያ ተላልፎላቸዋል። የእሳቱ ሰደድ ቤቶችን አውድሞ መንገዶችና አውራ ጎዳናዎችን ከጥቅም ውጭ ያደረገ ሲሆን አንዳንድ ሰፈሮች እሳት ሲያጋያቸው የሚያሳዩ ቪዲዮዎች ወጥተዋል። የሎስ አንጀለስ የእሳት አደጋ በስራ ላይ የሌሉ የእሳት አደጋ ተከላካዮች ተሰማርተው እርዳታ እንዲያደርጉ ጥሪ አቅርቧል። በሎስ አንጀለስ ግዛት ቢያንስ 200 ሺህ ነዋሪዎች የመብራት አገልግሎት ተቋርጦባቸዋል። አንዳንድ ትምህርት ቤቶች በከፍተኛ ንፋስና መብራት መቆራረጥ ምክንያት ለመዘጋት መገደዳቸውን አስታውቀዋል። በአጎራባች ሳን በርናርዲኖ ግዛት 13,600 የሚሆኑ ነዋሪዎች መብራት ተቋርጦባቸዋል። በሌሊት የሚነፍሰው ኃይለኛ ንፋስ ዛፎችን በመገንደስ የኤሌክትሪክ መስመሮችን የበጣጠሰ ሲሆን መንገዶቹም እየተዘጉ መሆናቸውን ባለስልጣናቱ አስታውቀዋል። ከዚህ ጋር ተያይዞ የአስቸኳይ ጊዜ አዋጅ ከመታወጅ በተጨማሪ ፕሬዚዳንት ጆ ባይደን የተጎዱ አካባቢዎችን ለመደገፍ የፌዴራል በጀትን አጽድቀዋል። በግዛቲቷ በተለያዩ ማዕከላት የሚገኙ አረጋውያን በዊልቸርና በሆስፒታል አልጋዎች እንዲወጡ መደረጋቸው ተዘግቧል። በርካታ ዊልቸሮችና የሆስፒታል አልጋዎች በጎዳናዎች ላይ ተዘርግተው እንዲሁም በርካታ የጸጥታ ኃይሎች መኖራቸውን የቢቢሲ አጋር የሆነው ሲቢኤስ የዜና ወኪል ዘግቧል። ከዚሁ ከተፈጥሮ አደጋ ዜና ሳንወጣ በምዕራብ ቻይና ቲቤት በደረሰ ጠንካራ ርዕደተ መሬት 100 ገደማ ሰዎች ሕይወት ማለፉን የተሰማው። በምዕራብ ቻይና ቲቤት ማክሰኞ ዕለት በደረሰ ከባድ የመሬት መንቀጥቀጥ 100 ገደማ ሰዎች መሞታቸውን ሮይተርስ ዘግቧል። ወደ 1500 የሚጠጉ የእሳት አደጋና የነፍስ አድን ሰራተኞች በፍርስራሽ ውስጥ የሚገኙ ሰዎችን ለመፈለግ መሰማራታቸውን የአደጋ ጊዜ አስተዳደር ሚኒስቴር አስታውቋል። ሺንዋ የዜና ወኪል የምዕራብ ቻይና ክልል የአደጋ መከላከል ዋና መስሪያ ቤትን ጠቅሶ እንደዘገበው 62 ሰዎች ጉዳት ደርሶባቸዋል። የአሜሪካ ጂኦሎጂካል ሰርቬይ የመሬት መንቀጥቀጡ በማግኒቲዩድ 7.1 እንደሚለካና ጥልቀቱም 10 ኪሎ ሜትር እንደሚደርስ ሲያሳውቅ፣ ቻይና በበኩሏ በማግኒቲዩድ 6.8 እንደሚለካ ይፋ አድርጋለች። የቻይናው ፕሬዝዳንት ሺ ጂንፒንግ የተጎጂዎችን ቁጥር ለመቀነስ እንዲሁም የተጎዱ ሰዎችን በአግባቡ ለማቋቋም ሁሉን አቀፍ የፍለጋና የነፍስ አድን ስራ መሰራት አለበት ብለዋል። አደጋው ከደረሰበት ስፍራ በ20 ኪሎ ሜትር ርቀት ላይ 3 የከተማና 27 የመንደር አሰፋፈሮች ሲኖሩ በአጠቃላይ ወደ 6900 የሚጠጉ የህዝብ ብዛት ያላቸው ናቸው። በእነዚህ አካባቢዎች በአደጋው ከ1000 በላይ ቤቶች ጉዳት ደርሶባቸዋል ሲል ዢንዋ ዘግቧል። ከዓለማችን ረጅሙ ተራራ ከኤቨረስት ተራራ በስተሰሜን ምስራቅ 75 ኪሎ ሜትር ርቀት ላይ የተከሰተው የመሬት መንቀጥቀጥ በሂማሊያ ተራሮች ላይ የሚገኙ የዓለማችን ረጃጅም ከፍታዎችን ከፍታ ለመለወጥ የሚያስችል ጥንካሬ የነበረው ነው ተብሏል። በስፍራው አካባቢ ያለው አማካኝ ከፍታ ወደ 4200 ሜትር ነው ሲል የቻይናው የመሬት መንቀጥቀጥ ማዕከል በማህበራዊ ሚዲያ ገጹ ላይ አስፍሯል። ከኔፓል ዋና ከተማ ካትማንዱ 230 ኪሎ ሜትር ርቀት ላይ የተከሰተው ርዕደተ መሬት ነዋሪዎችን ከእንቅልፋቸው ቀስቅሶ ቤታቸውን ጥለው ወደ ጎዳና እንዲያመሩ አድርጓቸዋል። ከዚህ ባለፈ ለአደጋው ቅርበት ባላቸው በኔፓል ተራራ አካባቢዎች ላይ የሚኖሩ ነዋሪዎች ስለሚገኙበት ሁኔታ ግልጽ መረጃዎች አልወጡም። የቻይና፣ ኔፓልና ሰሜናዊ ህንድ ደቡብ ምዕራብ ክፍሎች በስፍራው በሚገኙ የመሬት ውስጥ እንቅስቃሴ ምክንያት በተደጋጋሚ በመሬት መንቀጥቀጥ ይመታሉ። በእነዚህ አካባቢዎች ከ1950 ጀምሮ 21 ርዕደተ መሬቶች ሲከሰቱ በቅርብ ጊዜ የደረሰውና አስከፊው በ2015 በኔፓል የተከሰተው ሲሆን በዚህ አደጋ ከ9000 በላይ ሰዎች መሞታቸው ይታወሳል።